በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም በያላችሁበት እንደምናላችሁ አሜን። መመስገን የባህሪው የአምላካችን የልዑል እግዚአብሔር የሆነ ስሙ የከበረ የተመሰገነ ይሁን። የጽሑፋችን ርዕስ የሚሆነው አስታውስ ይሆናል። ተጻፈ በብፁዕ አቡነ ሽኖዳ ሳልሳዊ። አስታውስ፣ ደካማነትህን አስታውስ። ያን ጊዜ በጣም ጠንቃቃ ትሆናለህ። ሊጎዱህ በሚችሉ በትምክህትና በውዳሴ ከንቱም አትሸነፍም። የተሰጠህን በፍቅር የተሞላ የእግዚአብሔርን ቸርነት አስታውስ። ይህም በምስጋና የተሞላ ሕይወት እንድትመራ ያደርግሃል። በእግዚአብሔር ፍቅርና ሥራ ላይ ስትተማመን ፍጹም የሆነ እምነት በልብህ እያደገ ይመጣል። ከእግዚአብሔር ጋር ያሳለፍከው ጊዜ ደግሞ በእምነት እንድትኖር ያበረታታሃል። የሰዎችን ፍቅርና ካንተ ጋር ያሳለፉትን መልካም ጊዜ አስታውስ። የሰዎችን ቀናነት ትጠራጠር ዘንድ ወይም ያደረጉብህን ክፉ ነገር ታስብ ዘንድ ይገባሃልን? የቀደመ ፍቅራቸውን ስለ እነርሱ ይማልዳልና ያንተንም ቁጣ ያበርዳል። ሞት እንዳለ አስታውስ። እንዲሁም በዓለም ያለ ፈተናም እንደሚያልፍ ከፀሐይ በታች የተሰራውን ሥራ ሁሉ አየው፣ እነሆ ሁሉ ከንቱ ነው፣ ነፋስንም እንደመከተል ነው እንዳለ በመክብብ ምዕራፍ 1 ከቁጥር 14። በእግዚአብሔር ፊት መቆምህንና እርሱም እንደሚመለከትህ አስታውስ። ያን ጊዜ ኃጢአት አትሰራ፣ እግዚአብሔርንም ታየዋለህና። ስላንተ የፈሰሰውን የክርስቶስን ክቡር ደም አስታውስ። በዚህም ሕይወትህ ያለው ዋጋ በእርግጥ ታውቃለህ። በዓይኖችህ ፊት የከበረ ይሆናል። ስለዚህም በከንቱ በመኖር አታጠፋውም። በዋጋ ተገዝታችኋልና እንዳለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 20 ላይ። በወላጆችህ እምነት በተጠመቅክባት ቦታ ለእግዚአብሔር የገባኸውን ቃል አስታውስ። ዲያብሎስን፣ ሥራዎቹን ሁሉ፣ ሐሳቦቹንና ጥበቡን ኃይሉንም ትክድ ዘንድ ኃይል ታገኛለህና። በዚህ ዓለም እንግዳ መሆንህን ወደ ሰማያዊ ቤትህ እንደምትመለስ ዘውትር አስታውስ። ያን ጊዜ በዚህ ዓለም በደስታው ተስፋ ማድረግን ትተዋለህ። በጠባቡ በር መጓዝ ወደ መንግሥተ ሰማያት እንደሚያደርስህ አስታውስ። ሰፊው ደጅ ፊት ለፊትህ ተከፍቶ ብታየው አልፈው ሂድ፣ ከእርሱም ራቅ፣ በእርሱም የሄዱ እንዳሉ አልቀዋልና። ዘላለማዊውን ሕይወትህን አስታውስ፣ ሁልጊዜም ስለዚህ ትጋ። የእግዚአብሔር ልጅ መሆንህንና እርሱንም መምሰል እንዳለብህ አስታውስ። እውነተኞች ከሆኑ ከእግዚአብሔር ልጆች ጋር አካሄድህን አስተካክል። የመንፈስ ቅዱስ ቤተ መቅደስ መሆንህን አስታውስ። በውስጥህ ያለውን ቅዱሱን የእግዚአብሔር መንፈስ አታሳዝን። ዘውትርም ቅዱስ የእግዚአብሔር ማደሪያ ሁን። የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ፍቃድ ይህን ያህል ተማምረናል። በሌሎች ቪዲዮ እስክንመለስ ድረስ ቸር ሁኑ። አሜን።